ሰላም ጤና ይስጥልኝ። እንዴት ዋላችሁ? እንዴት አመሻችሁ? እንዴት አረፈዳችሁ? እንደ ሰዓታችሁ አቆጣጠር ሁላችሁም ሰላም ናችሁ ወይ? ደህና ናችሁ? እኛ ደህና ነን፣ እግዚአብሔር ይመስገን። ክብሩ ለሱ ይሁን። ሁላችሁ ሰላም ናችሁ ወይ? እንዴት ናችሁ? እኛ ያው ደህና ነን። ኤቡ ሰላም በያቸው እስቲ ቤተሰቦችሽ፣ ደህና ናችሁ ወይ? ትላንትና እንዲህ ተኝቼ የምመጣው ዛሬ እንዲህ ቁጭ ብዬ ልመጣ ነው። በያቸው እስቲ ቤተሰቦችሽን፣ የዛሬ 4 ዓመት የሚያውቁሽን እና ዛሬ ገና የሚያውቁሽንም ሰላም በያቸው። የኔ ውድ ሰላም በያቸው። እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም። እኛ ደህና ነን፣ እግዚአብሔር ይመስገን። ዛሬ ምን ልንነግራችሁ መሰላችሁ የመጣ ነው እና ኛ ኛ ኛ ኛ አዎ፣ ቆይ ተረጋጊ፣ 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 ተረጋጊ። ብዙ ጊዜ ጠይቄ ነበረ ይሄን ነገር ሐኪሞችንም እንደዚሁም ደግሞ የፊዚዮቴራፒ፣ ካሜራ እኮ እያስቸገረ፣ የፊዚዮቴራፒ ባለሙያውንም በጣም ብዙ ጊዜ ጠይቄ ነበረ እና ልክ እንደ እኔ የተቸገራችሁ እናቶች ትኖሩ ይሆናል እና ስለ ፊዚዮቴራፒ ስትጠይቁ ወይም ደግሞ ስለ cerebral palsy ብላችሁ search ስታደርጉ ድንገት እጃችሁ ላይ ከገባ እኔን ሲያስጨንቀኝ የነበረው፣ እኔን ጥያቄ ሲፈጥርብኝ የነበረው ትንሽዬ ፋታ ያገኘሁበትን ልንገራችሁ ብዬ ነው። እና ትልቁ ነገር ለእኛ ልጆች አንድና አንድ ስፖርት ነው። ቤት ውስጥ ባየነው ባገኘነው አጋጣሚ ማሰራቱ ማንቀሳቀሱ እሱ ምንም ጥያቄ እና ጥያቄ የሌለው ፍቱን መድኃኒት ለእኛ ለ cerebral palsy ወይም ደግሞ ለ CP ልጆች ትልቁ ነገር ስፖርት ነው። ብዙ ጊዜ ስለ cerebral palsy ወይም ደግሞ ስለ CP ልጆች በኦቲዝም ስር ተደብቆ ስለ ፊዚዮቴራፒም አይወራም፣ ስለ እንትኑም አይወራም፣ ስለ ችግሩ ክብደትም አይወራም። ታስቀኛለች እኮ። ስለማይወራ ሰዎች search ም ሲያደርጉ ያው ለሌላ ሀገር ዜጋ ነው የሚመጣላቸው። እኔ ስለ cerebral palsy ስንል ቶሎ የሚመጡልን የማናውቀው ቋንቋቸው ናቸው የሚመጡልን እና በዚህ አጋጣሚ ይጠቅማችኋል ያልኩትም ማለት ነው። እና አሁን የባፍዬ የዛሬ አመት፣ ኧረ ከዛሬ 3 ወር በፊት በጣም ይሄኛውን ትመታኝ ነበረ። በጣም ልቤን ትመታኝ ነበረ። አልችላትም ነበረ። በጣም ውዝዋዜዋን፣ እንቅስቃሴዋን ብዙ ጊዜ በጣም ያስቸግረኝ ነበረ እና ቲክቶክ ላይ ይሁን ቲክቶክ ላይ ጠይቄ ነበረ። እባካችሁን በምን መንገድ ነው ይሄንን ነገር ማስተካከል የሚችለው? ሐኪሞችም ካላችሁ ሌሎች ሌሎቾችም ያላችሁ ያልኩ፣ እንደዛም ደግሞ ሐኪም ቤት ሄጄ ስጠይቃቸው በቃ ያላትን እንቅስቃሴ የሚያጠፋብኝ ነው የነገሩኝ። ማለት መድኃኒት አለ፣ ግን አሁን ያላትን እንቅስቃሴ 100% የሚያጨልምብኝ ነው ማለት አንዳንዴ search ማድረግ ማንበብ ይጠቅማችኋል። እሺ አንብቡ እና ሄዳችሁ ብቻ ችግራችሁን ብቻ ስለነገራችሁ መድኃኒት ለልጆቻችሁ ስትሰጥ በተለይ ለእኛ ልጆች የምንድን ነው፣ ምናቸውን ነው የሚጎዳ፣ ምናቸውን ነው የሚጠቅመው ብላችሁ መጠየቅ የእናንተ ድርሻ ነው። ሐኪሞችን እኔ የኔ ሐኪሞች በጣም ስጠይቃቸው ስለሚያብራሩልኝ ስለሚነግሩኝ በደንብ ነው የምጠይቃቸው። ሲሄድም በደንብ ስለ ልጄም ጥቅም ነግራቸዋለሁ፣ ስለ ራሴም በደንብ ስለምጠይቀው ማለት ነው። እና አሁን ወደ እንትኑ ስንመለስ እንዴት ነው ታዲያ አንቺን መምታት ያቆመችው ብላችሁ አትጠይቁኝ አትጠይቁኝ። ውሃ ይምጣልሽ። ብዙ ስለሰራች ነው በመሀል ላይ ለምን አልነግራችሁም ብዬ ወደዚህ የመጣሁት እንጂ በጣም ብዙ እንትኖችን ስትሰራ ነበረ። እና በምንድን ነው የተስተካከለልሽ ካላችሁኝ፣ አሁን ወደዚህ አታዘንቢያ፣ ወደዚህኛው ነው ለጥ የምትለው፣ ወደዚህ ነው ያገኘሁት ከአንድ ፊዚዮቴራፒ ባለሙያ፣ እግዚአብሔር ይስጣቸውና ያገኘሁትን ልምድ ልንገራችሁ ማለት ነው። እና ልክ እንትን ስሉ እንደዚህ ሲወዛወዙ እንትን አንድ ወይም መዝሙር መዘመር ወይም ደግሞ እንደዚህ እጆቻቸውን አያችሁ፣ ወንድማ ጀመረችላችሁ አይደለ? ጌታ ኢየሱሴ የናዝሬቱ መልካም ልቤ ወደደ አፈቀረ ከእጆቹ መዳፍ ምንጊዜ አልወጣም። ነበልባል ዓይኖቹ ምንጊዜም ስራቸው እኔን መጠበቅ ነው፣ እኔን መንከባከብ። ጠላቴ ማየና እንዳለ ረጂ ላጠፋኝ አልቻለም በምኞት ቀረ እንጂ። ይኸው እንደዚህ አይነት መዝሙሮች እንደዚህ ቀስ እያላችሁ ጫን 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 እያረጋችሁ እየተረጋጋች እየተረጋጋች አንደኛ መቀመጡንም እየቻለች አንገቷንም እየቻለች ትሄዳለች ማለት ነው። እና በዚህኛው መልክ ነው እኔ ነግራኝ በጣም በጣም አሁን ይሄኛው አረፍኩ ማለት ነው። እኔ ያረፍኩበትን ደግሞ እናንተ እንድታርፉበት እኔን የጠቀመኝን እንድጠቅማችሁ ብዬ ነው። ምናልባት ልትኖሩ ትችላላችሁ እንደዚህ የሚወዛወዙ ልጆች በጣም እንቅስቃሴያቸው የሚበዛ የሚወዱትን መዝሙር እኔም በምችለው ነው እንጂ እናንተም የምትችሉትን ስታረጉላቸው ወይም ስትዘምሩላቸው በጣም እንትን ይላቸዋል ማለት ነው እና ይጠቅማቸዋል። ለዛ በዚህኛው መልክ ነው እኔ ቡኮን እንደዚህ አረጋግቻት በዚህ አሁን ተረጋግታ ቁጭ ብላ ይሄን እነዚህ ደግሞ ጫን ጫን ማለታቸው ማድረጋቸው እንደዚህ ስታረጉ ወደ ራሳቸው ሀሳባቸው ወደ ራሳቸው ያደርጋሉና ይሄ ነው የጠቀመኝ። እኔን የጠቀመኝን ደግሞ ሌላ ወላጅን ይጠቅማል ብዬ ነው። ከዛን እየሰራን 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 በጣም ያሰለቻል። ትዕግስት ያስፈልጋል። ደጋግማችሁ ማሰራት፣ ደጋግማችሁ መንገር፣ ደጋግማችሁ መዝሙር መዘመር፣ የምወዱትንም መዝሙር ማለት ነው። እና የእኛ በዚህ መልክ ጌታ ኢየሱሴ የናዝሬቱ መልካም ልቤ ወደደ አፈቀረ በጣም ከእጆቹ መዳፍ ምንጊዜ አልወጣም ነበልባል ዓይኖቹ ምንጊዜ ስራቸው እኔም መጠበቅ ነው እኔም መንከባከብ። ጠላቴ ማየና እንዳለ ረጂ ላጠፋኝ አልቻለም በምኞት ቀረ እንጂ። ጌታ ኢየሱሴ የናዝሬቱ መልካም ልቤ ወደደ አፈቀረ በጣም ከእጆቹ መዳፍ ምንጊዜ አልወጣም። ከዚያ እንዲያል በጣም ረዥም ሰዓት ስለሰራ ስለቆየን አሁን ወደ መሰልቸትና ወዴት ልትሄጂ ነው ወደ እንቅልፏ ማለት ነው። እና የጠቀመኝን ተጠቀማችሁ ብዬ ነው። እና ሰላማችሁ ይብዛ። Bye.